የአማራ ፋኖ አደረጃጀት የክተት አዋጅ ጥሪ ማሰማቱ ተሰምቷል። የፋኖ አደረጃጀት ወቅታዊውን ሀገራዊ ሁኔታና የትግል ሂደት መነሻ በማድረግ ነው የክተት አዋጅ ጥሪውን ያሰማው ተብሏል። የቀድሞ የባህር ዳር ከተማ ከንቲባ የአሁኑ የአማራ ክልል ግብርና ቢሮ ኃላፊ የአረጋ ከበደ ቀኝ እጅ ድረስ ሳህሉ በአገዛዙ ደህንነቶች መታፈኑ ተሰምቷል። ዶክተር ድረስ ሳህሉ በኮማንዶች ተይዞ ወዳልታወቀም ስፍራ መወሰዱ ነው የተነገረው። ሙሉ መረጃውን በዝርዝር ተመልክተነዋል። አገዛዙ በአማራ ክልል በበርካታ ቦታዎች አፈሳና አፈና እያካሄደ መሆኑ ተነገረ። በጎንደር ከተማ ከ107 በላይ ሰዎች በአገዛዙ መታፈናቸውም ታውቋል። በተመሳሳይ በደጋ ዳሞት ከ100 በላይ ወጣቶች መታፈናቸው ነው የተገለጸው። የአማራ ፋኖ መንገዶች እንዲዘጉ ትዕዛዝ ማስተላለፉም ታውቋል። የአማራ ፋኖ አደረጃጀት በጋራ ባወጣው መግለጫ ከመስከረም 23 ቀን 2017 ዓ.ም ጀምሮ በአማራ ክልል መንገዶች ለተሽከርካሪ ዝግ እንዲደረጉና መላው ሕዝብም ከፋኖ ጎን በመሆን ለአንዴና ለመጨረሻ ጊዜ ትግሉን በድል ለማጠናቀቅ እንዲታጠቅ ትዕዛዝ አስተላልፏል። በቆይታችን እንነግራችኋለን። ከውጪ እስራኤል በሊባኖስ በፈጸመችው የአየር ጥቃት የሐማስ መሪ መገደሉም ተሰምቷል። ዝርዝሩን በቆይታችን ታዳምጡታላችሁ። እስራኤል የጥቃት አድማሷን በማስፋት ለሁለተኛ ጊዜ የመንን በጦር ጀቷ መደብደቧ ተሰምቷል። ሰላም ጤና ይስጥልን ውድ የኦሪጂን ኒውስ ቤተሰቦቻችን እንደምን አላችሁ? አበይት ጉዳዮችን በማስቀደም የዕለቱን ዜና ይዘን ቀርበናል። ቻናሉን subscribe፣ like እና share በማድረግ ቤተሰብ እንዲሆኑ እየጋበዝን ወደ ቀዳሚው ዜና አለፍን። አብራችሁን ቆዩ። የቀድሞ የባህር ዳር ከተማ ከንቲባ የአሁኑ የአማራ ክልል የግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ በአገዛዙ ደህንነቶች መታፈኑ ተሰምተዋል። የአማራ ክልል ከፍተኛ ባለስልጣን የሆነው ዶክተር ድረስ ሳህሉ በኮማንዶች ተይዞ ወዳልታወቀ ስፍራ መወሰዱ ነው የተነገረው። የቀድሞ የባህር ዳር ከተማ ከንቲባና የወቅቱ የክልሉ ግብርና ቢሮ ኃላፊ የአረጋ ከበደ ቀኝ እጅ እንደሆነ የሚነገርለት ዶክተር ድረስ ሳህሉ በሚያገለግለው የብልጽግና መንግስት የደህንነት ሰዎች መታፈኑም ነው የተሰማው። የኮማንዶ አባላት በባህር ዳር ከተማ ትናንት ማምሻውንና ዛሬ ከማለዳው ጀምሮ በርካታ ሰዎችን እያፈኑ መሆኑ የተነገረ ሲሆን ትናንት ማለዳ የጀመረው የአፈና ዛሬም ተጠናክሮ መቀጠሉም ታውቋል። ትናንት ማምሻውንም የወቅቱ የአማራ ክልል ግብርና ቢሮ ኃላፊ የአረጋ ከበደ ቀኝ እጅ በኮማንዶ አባላቱ መታፈኑም ነው የተሰማው። በክልሉ በስልጣን በነበረበት ወቅት ለበርካታ ንጹሐን ሞት ተጠያቂ የነበረው የብልጽግናው ተላላኪ ዶክተር ድረስ ሳህሉ በመጨረሻም በሚያገለግለው ስርዓት መታፈኑና በአገዛዙ የደህንነት አባላት ወዳልታወቀ ስፍራ መወሰዱም ተነግሯል። በተመሳሳይ የአረጋ ከበደ የካቢኔ አባላት አንድ በአንድ በስርዓቱ የኮማንዶ አባላት እየተለቀሙ መሆናቸውም ተሰምቷል። አረጋ ከበደም የቁም እስረኛ መሆኑና ወዴት መንቀሳቀስ እንደማይችል ነው የተገለጸው። በብልጽግናው መንግስት ተጠናክሮ የቀጠለው አፈናና እስር በአማራ ክልል የተለያዩ ከተሞች በርካታ ቁጥር ያላቸው ወጣቶች እየታፈኑና ወዳልታወቀ ቦታ እየተጋዙ መሆናቸውን ምንጮች ገልጸዋል። እርስ በእርሱ መተማመን ያልቻለው ብልጽግና ፋኖን በአውደ ውጊያ መገዳደር ሲያቅተውና የማይቻል ሲሆንበት የገዛ ተላላኪዎችን በባንዳነት እየጠረጠረ አፈናውን ተያይዞታል። እኛም በማወቅ ይሁን ባለማወቅ አሊያም በተለያዩ ምክንያቶች ለብልጽግናው መንግስት የምታገለግሉ የአማራ ልጆች የነ ዶክተር ድረስ ሳህሉና አረጋ ከበደ ዕጣ ሳይገጥማችሁ በፊት ፋኖን በመቀላቀል ለህልውናችሁ የምትታገሉበትን መንገድ መምረጥ ይሻላችኋል እንላለን። በተያያዘ ዜና የብልጽግናው መንግስት በአማራ ክልል ያለው ሁኔታ ከቁጥጥሬ ውጭ እንዳይሆን በሚል ስጋትና ፍራቻ ቤት ለቤት እየዞረ በርካታ ቁጥር ያላቸውን ወጣቶችን እያፈሰ ይገኛል ተብሏል። በክልሉ ያለውን ሁኔታና የፋኖን በትር መቋቋም ያቃተው አገዛዙ በህፃናት፣ ሴቶችና አረጋውያን ላይ የፍርሃት በትሩንም እያሳረፈና በድሮንም እየደበደበ ይገኛል። ይህ አልበቅ ያለው አጥፊ ስርዓት አሁን ደግሞ ወጣቶችን ጨምሮ የገዛ ቅጥረኞችንና ደሞዝና የቀን አበል እየከፈለ የሚገዛቸውን ሆዳደሮቹን በኮማንዶ አባላቱና በደህንነት ሰዎች እያፈነ ወዳልታወቀ ስፍራ በመውሰድም ተግባር ተጠምዷል። በአማራ ክልል በባህር ዳር፣ ጎንደር፣ ደብረ ማርቆስ፣ ደብረ ታቦርና ደብረ ብርሃን ከተሞችም ከትናንት ጀምሮ ዛሬ ማለዳውና የዜና እስከተጠናከረበት ጊዜ ድረስም እያፈነ ይገኛል። ከዚህም በተጨማሪ እስሩና አፈናው የፋኖ ደጋፊዎች ናቸው በሚል እንደሚደረግ ነው የተነገረው።
አፈሳውም በፋኖ የቤተሰብ አባላትም ላይ ያነጣጠረ ስለመሆኑ ነው የተሰማው። በጎንደር ከተማ እስሩና አፈናውም ተጠናክሮ ሲቀጥል ለአገዛዙ አንታዘዝም፣ አዳነች አቤቤ እኛ የበላይ ጠባቂ መሆን አትችልም የሚል ቅሬታ ባነሱ የመንግስት መዋቅር አባላትና አመራሮችን ጨምሮ በርካታ ወጣቶች ታፍነዋል ነው የተባለው። የአማራ ፋኖ በበኩሉ ወጣቶችንና የአገዛዙን ባንዳዎች ከዚያ አፈና የመውጫ ብቸኛ መንገዳችሁ የፋኖ አደረጃጀትን መቀላቀልና ይህንን ሀገር አጥፊ ስርዓት ከፋኖ ጎን ተሰልፋችሁ መዋጋትና ለህልውናችሁ መታገል ነው ሲል ጥሪ አቅርቧል። ውድ ቤተሰቦቻችን ዜናዎቻችን እንደቀጠሉ ናቸው። በዚሁ ወደ ፋኖ አደረጃጀት የክተት ጥሪ አዋጅ እናልፋለን። የአማራ ፋኖ አደረጃጀት የክተት አዋጅ ጥሪ አሰምቷል። የአማራ ፋኖ በጎጃም፣ የአማራ ፋኖ በጎንደር፣ የአማራ ፋኖ በወሎ፣ የአማራ ፋኖ በሸዋ ዕዝ ትናንት ማምሻውን በጋራ መግለጫና የክተት ጥሪ አዋጅ ማሰማታቸውን ነው የተገለጸው። ይህ ፋኖ የክተት ጥሪ አዋጅ ትግሉን በአፋጣኝ ለመቋጨትና አገዛዙ በአማራ ሕዝብና በመላው ኢትዮጵያ ላይ የሚያደርሰውን ጥፋት ለመታደግ ነው ሲልም አስታውቋል። የአማራ ፋኖ አደረጃጀት የክተት አዋጅ ጥሪውን ያሰማው ወቅታዊውን የሀገራዊ ሁኔታና የትግል ሂደት መነሻውን በማድረግ ነው ብሏል። በመግለጫውም የብልጽግናው አገዛዝ የአማራን ሕዝብ ዘር ለማጥፋት የመጨረሻ ያለውን ፋሽስታዊ የጥፋት ዘመቻ ለመክፈት ከሁሉም የሀገሪቱ ማዕዘናት አሉኝ የሚላቸውን የሰራዊት አባላት በኢትዮጵያ አየር መንገድና በተለያዩ የአየርና የየብስ የትራንስፖርት ስርዓቶች ወደ አማራ ግዛቶችም እያጓጓዘ እንደሚገኝ አስታውቋል። ጸረ አማራውና ፋሽስቱ አብይ አህመድ አሽከሮች በጄኔራል አበባው ታደሰ አማራን የማጥፋት አጋፋሪነት፣ በጄኔራል ዘውዱ በላይ፣ በጄኔራል አዳምነህ መንግስቴና መሰሎቹ ፊት አውራሪነትም ከትናንት እስከ ዛሬ ለአማራ ሕዝብ ጠላቶች የሎሌነት ተልእኮን አንግበውና ስምሪት ወስደው ሞት ባወጁበት ህዝባችን ላይ እጣ ተጣጥለዋል ያለው የፋኖ አደረጃጀት መግለጫ ቀጠና ተካፍለውና የዘራችንን ማጥፊያ መሳሪያዎችን አሰራጭተውና ዘመቻ ከፍተውም ወደ ስራ ገብተዋል ብሏል። የዚህም ዘመቻ ዋና ዓላማም በሞት አፋፍ ላይ የሚገኘውን የብልጽግና ስርዓት ከውድቀት መታደግ፣ በአንጻሩ ደግሞ የህልውናና የፍትህ ትግሉን መቀልበስ እንደሆነም ነው ያስታወቀው። ስለሆነም በየትኛውም አደረጃጀት ውስጥ የምትገኙ የህልውና ትግላችን ጓዶች ፋሽስታዊ አብይ አህመድን በዓለም አደባባይ የምናዋረድበትንና ብልጽግናን የምንቀብርበትን ህዝባችን በምልአት የምናስታጥቅበትን ዘወትራዊ ዝግጅታችን እንዳለ ሆኖ ቀሪውን የትጥቅና የተተኳሽ ግብዓት ከወራሪው ስርዓት የምናሟላ መሆኑ ታውቆ የገባውን ጠላት እረፍት መንሳት፣ መምታትና መደምሰስ ብቻ አስበን ትግላችንን በድል ለመቋጨት በተግባር በትግል ሜዳ ላይ በመናበብ በአንድ አዋጅ ጠላት በሚገኝበት ቦታ ላይ እንድንገናኝ ጥሪ እናቀርባለን ብሏል። ከዚህም ባለፈ መላው የአማራ ወጣትና አቅምና ጉልበቱ የፈቀደለት ሁሉ አዋጁን በመቀበል ወራሪውን አጥፊውን ስርዓት እንዲታገል ጥሪ አቅርቧል። በሌላ በኩል የመከላከያ የአድማ ብተናና የሚሊሻ አባላት ልብ ገዝታችሁ የትናንቱን በደላችሁ በጸጸት በመካስ ፋኖ ጎን እንድትሰለፉ ሲል ጥሪም ያቀርባል። የብልጽግናው ቡድን የአፈናና እስር ተግባሩንም እየቀጠለ ሲሆን መላው የአማራ ወጣት ራሳችሁን ከዚህ አፋኝ ስርዓት በመከላከል ፋኖን እንድትቀላቀሉና የህልውና ትግሉን እንድትደግፉ የሚል ጥሪ የቀረበ ሲሆን በመጨረሻም ጠላት እያካሄደ ባለው የጥፋት ተግባርና የህልውና ዘመቻውን ለመቀልበስ በሚያደርገው ጥረት ሁሉ ህዝባችን እንዳይጎዳ ተገቢውን ጥንቃቄ እንዲያደርግና በሚካሄደው ሁሉን አቀፍ ውጊያ ከሚደርሰው ማንኛውም ጉዳት ራሱን ለመጠበቅ ከቀጣዩ መስከረም 23 ቀን 2017 ዓ.ም ጀምሮ ማንኛውም የተሽከርካሪ እንቅስቃሴ እንደማይኖር በመገንዘብ የህልውና ትግሉ አካል እንድትሆኑና እንድትተባበሩ ሲል የአማራ ፋኖ አደረጃጀት አራቱም እዞች ባወጣው መግለጫ የክተት ጥሪ አዋጅ አስታውቋል። እስራኤል በሊባኖስ ዋና ከተማ ቤሩት ባደረሰችው ጥቃት ሶስት የ Popular Front for Liberation of Palestine አመራሮች መግደሏ ተገለጸ። ዛሬ ጠዋት ኮላ ብሪጅ በተባለ የቤሩት አካባቢ በአንድ የተመረጠ ህንፃ ላይ ባደረሰችው የሚሳኤል ጥቃት ሰዎቹ የተገደሉ ሲሆን እስራኤል በከተማዋ ማዕከላዊ ክፍል ጥቃት ስትሰነዝር እንደ አውሮፓውያን አቆጣጠር ከ2006 ወዲህ የመጀመሪያውም ነው ተብሏል። እስራኤል ስለ ጥቃቱ ምንም አስተያየት ያልሰጠች ቢሆንም በሂዝቦላህና በሀውቲዎች ላይ ያነጣጠረውን ጥቃት አጠናክራ እንደምትቀጥል ጠቁማለች። እስራኤል ባለፉት 2 ሳምንታት በሊባኖስ ባደረሰችው ጥቃት የሂዝቦላውን መሪ ሐሰን ነስረላህን ጨምሮ ከ1000 በላይ ዜጎች ሲገደሉ በሚሊዮን የሚቆጠሩ ከመኖሪያ ቀያቸው መፈናቀላቸውም የሚወጡ መረጃዎች ያመለክታሉ። አካባቢው ወደ ለየለት ጦርነት እንዳይገባ ስጋት የገባቸው የአውሮፓ ህብረት የውጭ ጉዳይ ሚኒስቴሮች ዛሬ ከሰዓት አስቸኳይ ስብሰባ የጠሩ ሲሆን የአሜሪካው ፕሬዚዳንት በበኩላቸው የእስራኤልን ጠቅላይ ሚኒስቴር ቤንያሚን ኔታንያሁን ለማናገር ማቀዳቸውን ፋይናንሻል ታይምስ ዘግቧል። ውድ የኦሪጂን ኒውስ ቤተሰቦቻችን ዜናዎቹን በዚህ አበቃን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ቻናሉን ለመደገፍ እና ወቅታዊ ሀገራዊና ዓለም አቀፋዊ ጉዳዮችን ለማግኘት subscribe፣ like እና share በማድረግ ቤተሰብ ይሁኑ። አበቃን። ሰላም።